የሰማይ የምድር ንጉሥ፣ መንግሥት የማይፈርስ አንተ ነህ ኢየሱስ፣ አንተ ነህ ኢየሱስ።
መንግሥተ ሰማያት። ኢየሱስም መለሰ ደግሞም በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡም አልወደዱም። ደግሞ ሌሎችን ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀሁ፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅተዋል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። የቀሩትም ባሮችን ይዘው አንገላቷቸው፣ ገደሏቸውም።
መንግሥት በጣም ይስፋ፣ የሰው ነፍስ እንዳይጠፋ፣ ክርስቶስ የኛ ተስፋ።
በማቴዎስ ወንጌል የሚደግሰው ንጉሥ ጨካኝና ምክንያታዊ ያልሆነም ነው። ብዙ የወንጌል ሰባኪያን ይህንን የሰርግ ግብዣ ታሪክ ከመስበክ የሉቃስ ወንጌል ምዕራፍ 14 ከቁጥር 15 እስከ 24 ያለውን ይመርጣሉ። እምቢተኞቹን የሚያጠፋ፣ ድንገት ጋብዞ ለሰርግ ያልዘነጠን የሚያባርር ንጉሥ ለትምህርት አስቸጋሪ ያደርገዋል። ይህ የመሲህ ዳግም መምጣት ጋር የተያያዘ ትርጉም ያለው የወንጌል ቃል ነው። ይህንን የወንጌል ክፍል በሙላት መረዳት ያስፈልጋል። ይህ 22ኛው የወንጌል ምዕራፍ ነው። ኢየሱስ ወደ ኢየሩሳሌም ሲገባ ሦስተኛውና የመጨረሻው ነው። በሚቀጥለው ምዕራፍም ለመጨረሻ እራት፣ ለመስቀሉም መንገድ፣ ለደቀ መዛሙርቱም ክህደት ይሆናል። ማቴዎስ ተደራሲያኑን የአይሁድ ክርስቲያኖች በማመንታት ስለተከፈሉ አማራጭ የሌለውና ለንጉሱ ራስን ማስገዛት ሁለተኛ አማራጭ አለመሆኑን ያቀረበበት መንገድ ነው። ይህ ወንጌል ክፍል ተምሳሌታዊ ነው። የመጀመሪያዎቹ ባሮች ነቢያት፣ የተጋባዦችም እምቢተኝነት የእስራኤል ነቢያትን አለመስማት ይወክላል። ዳግም የተላኩ ባሮች ክርስቲያን ልዑካንን የክርስቶስ ትንሣኤ ወንጌልን ይዘው ሲያዳርሱ ያመላክታል። በመጨረሻም የሰርግ ልብስ ሳይለብስ ከአዳራሽ የተገኘው ክርስቲያንን ያመላክታል። ልጁን ለመዳር የተዘጋጀ ንጉሥ ያህል እግዚአብሔር ለመንግስቱ ሁሉን ጠርቷል። ጠሪ አክባሪ እንዲባል ተጠርተው ለከበረ ግብዣ ክቡር መልስ የሚሰጡ ሁሉ አይደሉም። የራሳቸው ሐሳብና ኑሮ በልጦባቸው የጠሪ ድምፅ የማይሰሙ ብዙ ናቸው። እግዚአብሔር ሲጠራ ዝም አይባልም። አስተዋይ የእግዚአብሔር ድምፅ ወዴት አለ ብሎ እንዲፈልግ የተገባ ነው። እግዚአብሔር ለመንግስቱ፣ ለሰርጉ ግብዣ፣ ለንጉሥ ማዕድ ዘወትር ይጋብዛል። አስተዋዮችና ፈቃዱን የሚሹ ያገኙታል። የሰርግ ልብስ ፈቃዱን የመሻት ምልክት ነው። የእግዚአብሔር ፈቃድ በእኔ ሕይወት ወዴት አለ ብሎ የማያውቅ ሰው ያለ ሰርግ ልብስ ወደ ግብዣ አዳራሽ የገባን የኔ ቢጤ ይመስላል። በዘነጡ ሰዎች መሃል ኮሳሳ ሆኖ መታየት ከመነቀፍ ቀድሞም ያስጎነብሳል። ክርስቲያን በታጠቀ ማንነት ለንጉሥ ግብዣ በለበሰ ዝግጁነት ሆኖ የወንጌል ዜና በመናገር ሌሎችንም ወደ ዘላለማዊ ሕይወት ያመጣል። የከበረ ግብዣን የናኩባቸው ቀናቶች አሉ። የተሻለ የመረጥኩ መስሎኝ ራሴን ያላከበርኩበት፣ አምላኬንም ቸል ያልኩበት ቀን አለ። በማስተዋል በመስማትና ፈቃዱንም በመፈጸም እንድመላለስ እግዚአብሔር አባቴ ይጋብዘኛል። የሰነፈ ክርስቲያን መንገድ ለጽድቅ አያደርስምና ተጠምቄ ምስጢራትን ተካፍዬ በቤቱም አድጌ ለንጉሥ ልጅ ሰርግ የምቀር የማስበልጠውም ሌላ የሚኖርብኝ ሰው አልሁን። እግዚአብሔር በግብዣው አይሳሳትም፣ ለሁሉም የሚበቃ ቦታም አለው። ከወገን ከአካባቢ ሰው ካከበረውና ከናቀው ሁሉ ለእርሱ ግብዣ የተገቡትን ይሰበስባል። አሜን ብሎ የተቀበለ ተዘጋጅቶ የመጣ በፊቱ ጥሪውን አክብሮ የተገኘ ሁሉ ሰርገኛ ነው። አባቴ ለጥሪህ አለው የማለት ጥበብ ተገኝቼ በተገባ ልብስና ዝግጁነት እጠጋ ዘንድ ማስተዋልን ስጠኝ። ጸሎት። እግዚአብሔር አባቴ ሆይ፣ የንጉሥ ግብዣ አድርጎ እንደሚጠራ ቸር ጋባዥ ነህና በመንግሥትህ ፈቃድህን በሚሹ ጻድቃን መዝገብ ስለ ጻፍከኝ አመሰግንሃለሁ። ድንገት በጎበኘኸኝ ጊዜም ዝግጁ ሆኜ እንድጠብቅ በሕይወቴ ካለ መሰናክል ሁሉ እንድታነጻኝና በጸጋ እጠብቅህ ዘንድ በውድ ልጅ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን።
የሰማይ የምድር ንጉሥ፣ መንግሥት የማይፈርስ አንተ ነህ ኢየሱስ፣ አንተ ነህ